ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ። ብተራብ ስሜ ነሽ ብታወቅ ዝናዬ።
ማነው እንደዚህ አይነት ነገር የነገረ? ቆይ ሊዱን ለምንድን ነው የምታምናት?
ቁርስ የት አለ?
ላቀርብ ነው።
ዴቭ፣ ትናንት ማታ እራት እንብላ ብላችሁ በዛ ሰዓት ለምንድን ነው የወጣችሁት? እኛ ማናውቀው የጀመራችሁት ነገር አለ?
አዎ።
ተው ዴቭ።
እንዴ ለምን ትደብቂያለሽ? እነሱ በግልጽ አይደል እንዴ ሲዞሩ የሚውሉት?
ማን ነው የሚዞረው?
ባርኪ ኪንጎን ደብድቦት መንገድ ላይ ከጣለው በኋላ አደይ ግን እንደዚህ ደብድበው ትቼው አልሄድም እባክህን ልቀቀኝ ብላው ወደ ኪንጎ እየሮጠች ሄደች። እሱም ወደ ቤቱ መጣ። ከዛ እሷም ቦታው ስትደርስ ዳይመንድ ደረሰ። ወንድሜ ብሎ ሲያነሳው ነፍስ አለው። ያው እንግዲህ እሱን አፋፍሶ ሲያነሳ አደይ በአንቺ ምክንያት ነው እንደዚህ የሚሆነው፣ ዓይንሽን ማየት አልፈልግም ከዚህ ሂጂ ሲላት እሷ ምንም አላረገችም። ባርኮት ነይ ብሎ እጇን ጎትቷ ይዟ ስለሄደ ነው እንጂ እሷ ለእኔ ነበር እየተከላከለች የነበረችው ብሎ መልስ ሰጠ ማለት ነው። አቋረጡኝ። እሺ ለማንኛውም እንግዲህ ዴቭም ወደ ቤት ከመጣ በኋላ ማናት የዴቭን እህት አገኛት። እሷም እንግዲህ ፍቅርና ዴቭ ተያይዘው ፍቅረኛሞች ሆነዋል፣ አብረው ወጥተዋል ብላ ለባርኪ ነገረችው ማለት ነው። ባርኪም እንግዲህ እንዴት ይሄ ሊሆን አይችልም፣ እንዴት ትናንትና ከፍቅር ጋር ነበር፣ ዛሬ ደግሞ ትናንትና ከአደይ ጋር ነበረ፣ ዛሬ እንዴት ደግሞ ከፍቅር ጋር ሊሆን ይችላል? ይሄ በፍጹም ሊሆን አይችልም ብሎ የፍቅርን ስልክ ደወለ ማለት ነው። ሲደውል ስልኳ አይሰራም ማለት ነው። ከዛ በኋላ እስቲ ለዴቭ ደውይለት አላት ማለት ነው። ከዛ በኋላ እሷም ለዴቭ ስትደውል ዴቭ እየመጣን ነው መንገድ ላይ ነን አለ ማለት ነው። ከዛ በኋላ ዳይመንድ መንገድ ላይ ተደብቆ ስለነበር ዴቭን ማጅራቱን ብሎ ከመሬት ዘረረው ማለት ነው። ምክንያቱም ኪንጎን ዴቭ እየደበደበው መስሎት ማለት ነው። እና ከዛ በኋላ እንግዲህ ፍቅርም ለምን እንዲህ ታደርጋለህ፣ ለምን እንዲህ ታደርጋለህ ብላ ስትለው በጥፊ ብሎ እዛው እሷን ደገማት ማለት ነው። ከዚህ በኋላ ወንድሜን አንድ ነገር ብትለው በህይወት ፈርደህ ነው ብሎት ጥሎት ሄደ ማለት ነው። እነሱም አደይም ከእነንትና ከለሊ ጋር እየመጣች ስለነበር መንገድ ላይ አይታቸው እየሮጠች ወይኔ ዴቭ ምን ሆነ ነው ስትለው ደግሞ አስደብድበሽ ምን ሆነ ነው ታያለሽ እንዴ ቀንተሽ ነው አስደበደብሽው አለቻት ማለት ነው። አሁን የምታወሪውን ተይና እኔ ያግዥኝ ብላ ዴቭን አነሱት ማለት ነው። ዴቭን ካነሱት በኋላ ወደ ቤት አደረሱት። እንግዲህ ቤት ሲደርስ እህቱ ምን ሆኖ ነው ወንድሜ ምን አደረግሽ አንቺ ሰላቢ ብላ ፍቅርን ስትጮህባት ተረጋጊ አላት ማለት ነው። ከዛ በኋላ ምንም አልሆንኩም ተረጋጊ አላት። ከዛ ፍቅርም እኔ ምን አደርገዋለሁ አለች ማለት ነው። ከዛ አደይም እንግዲህ አደይ ምንድነው የሆነ ወንድሜ ስትላት እኔ ምን አውቃለሁ። ከዛ በኋላ ዴቭ እኔ ምንም አልሆንኩም ደህና ነኝ አለች። ከዛ ዳይመንድ ነው እንደዚህ ያደረገው አለች አደይ ማለት ነው። ባርኪም ምንድን ነው ምን ሆነ ነው ምን ሆነ ነው ምን ሆነ ነው ምን ሆነ ነው አለው ማለት ነው። እሱ ምንም አልሆንኩም ምንም አልሆንኩም አለው። ከዛ በኋላ እኔ ይዘን ወደ ክፍሉ እንሂድ ብለው ከአደይ ጋር ክፍሉ ወሰዱት። ከዛ በኋላ ምን ሆነህ ነው መታየት ይኖርብሃል እኮ ሲሉት አልፈልግም፣ ሁለታችሁም ከክፍሌ ውጡልኝ አላቸው ማለት ነው። ለምንድን ነው እንደዛ የምትለው ምንድን ነው ምንድን ነው የተፈጠረው ሲለው ከዛ በኋላ ውጡልኝ አልኩ ውጡልኝ አለ ማለት ነው። ከዛ በኋላ ወጣ ማለት ነው ፍቅር ባርኪም ጥሎ ሲወጣ አደይም እንግዲህ ዴቭን ይቅርታ ይቅርታ አድርግልኝ ባርኪ እኮ ማን ነው ኪንጎን ስለደበደበው አንተ የደበደብከው መስሎት ነው ይቅርታ ብላ ስትለው አደይ ውጭልኝ፣ ስለ አንቺ ምንም አይመለከተኝም አላት ማለት ነው። ከዛ በኋላ እሷም ለምንድነው እንደዚህ የምትለው እያለች ውጭ አልኩሽ ውጭ አላት ማለት ነው። ከዛ ወጣች። ወጥታ እንግዲህ ሄዳ እክፍሏ ቁጭ ብላ እያለቀሰች ባርኪ መጣ ማለት ነው። ባርኪ አደይ ብሎ አስገባ። ከዛ ልታየው አልቻለችም። ሲያወራት እያየሽ አውሪኝ እንጂ አላት። ትናንት እኮ እንደዛ የተፈጠረው እንደዛ ሲያደርግሽ ማየት አልቻልኩም ነበረ አደይ፣ እባክሽን ይቅርታ አድርጊልኝ አላት ማለት ነው። ከዛ በኋላ አደይም ጥሩ አይደለም ያደረግከው፣ ለምንድን ነው እንደዛ ያደረግከው ባርኪ? ለምንድን ነው እንደዛ የምታደርገው? እነሱ እኮ ባለውለታዎቼ ናቸው። ዴቭም ሆነ ዳይመንድ ባለውለታዎቼ ናቸው። ለምንድን ነው እንደዛ የምታደርገው? ዳይመንድ ወንድሜ ነው፣ ኪንጎም ደግሞ የዳይመንድ ወንድሙ ነው፣ ጓደኛው፣ የቅርብ ጓደኛው ነው። ለምንድን ነው እንደዚህ ያደረግክ ብላ ተቆጣችው ባርኪን ማለት ነው። ባርኪም አንቺን የሚያስደስትሽ ከሆነ አደይ ይቅርታ ጠይቀዋለሁ፣ ችግር የለውም ግን እኮ አንቺን መንገድ ላይ ሳሚኝ አትሳሚኝ እያለ እያስቸገረሽ ነበረ፣ ለዛ እኮ ነው አላት። አይ ቢሆንም እንደዛ ማድረግ አልነበረብህም አለችው። በቃ አንቺን የሚያስደስትሽ ከሆነ ይቅርታ ጠይቀዋለሁ እያለ ፍቅር መጣኝ። ፍቅር አደይ ምን እዚህ እያረግሽ ነው አለቻት። አደይና ባርኪ ተቃቅፈው ነበረ። ከዛ አደይ ምን እያረግሽ ነው አለቻት ማለት ነው። እንግዲህ ፍቅር በሁሉም ነው የምትቀናው፣ በወንድሟም ልትቀና ነው ደግሞ ማለት ነው። እና ከዛ በኋላ ምን ትሰሪያለሽ እዚህ ሲላት፣ ከዛ እኔ እና አንቺ አሁን ሳሎን የምንነጋገረው ነገር አለ ነይ አላትና ወደ ሳሎን ይዟት ሄደ። ከዛ በኋላ ሳሎን ይዟት ከሄደ በኋላ አንቺና ዴቭ የጀመራችሁት ነገር ምንድን ነው አላት ማለት ነው። ምንም ምን ጀምረናል? ምንም አልጀመርንም አለች ማለት ነው። ከዛ በኋላ ሁሉንም ነገር ሰምቻለሁ። ለምንድን ነው እንደዚህ የምታደርጊው? ሁሉንም ነገር በግልጽ እንድትነግሪኝ እፈልጋለሁ አለ ማለት ነው። ከዛ በኋላ ምንም እኮ የለም ምንም ምነግርህ ነገር አለ እየተንተባተበች አደይ ከኋላ ቆማ ነበረ። ከዛ ዴቭ መጣ። ባርኪም ዴቭን ምን እያደረጋችሁ ነው? ትናንትና ፍቅርን ነበረ፣ ትናንትና ከአደይ ጋር ነበርክ፣ ዛሬ ከፍቅር ጋር ለምንድን ነው እንደዚህ የምታደርገው? ትናንትና እራት እንብላ ብላችሁ በዛ ምሽት የወጣችሁት የት ነው ሲላት፣ በቃ እንግዲህ ሁላችሁም ወቁት እኔና ፍቅር አንድ ላይ ሆነናል አለ ማለት ነው ዴቭ። ከዛ በኋላ ባርኪም ለምን ምን አለ። ከዛ በኋላ እሱም ደግሞ እንደዛው ነገረው ማለት ነው። ከዛ በጥፊ አላት። አዎ እኔና እሱ አንድ ላይ ነን፣ በጣም ወደዋለሁ፣ አፈቅረዋለሁ ስትል በጥፊ ሲላት ፍቅርን። ከዛ በኋላ ምንም የተናገረው ነገር የለም ማለት ነው። ከዛ ተነስቶ ለአንተ በኋላ እንነጋገራለን፣ አንቺ ደግሞ እማዬ ስትመጣ ሁሉንም ነገር እንነጋገራለን ብሏት ፍቅርን ወጣ። ከዛ በኋላ ፍቅርም ለማዬ ምንም ነገር እንዳትነግራት እያለች እንግዲህ ዝም ብላ ማልቀስ ጀመረ ማለት ነው። ዴቭም ከዛ በኋላ ጥሏቸው ወጣ ሁሉም ማለት ነው። እንግዲህ ድራማው የአደይ ድራማ እዚህ ጋር ደርሷል ማለት ነው። አደይ መከራና ስቃይዋ ምንም አላለቅም ማለት ነው። አገሯ ሄዳ እንደዛ ተሰቃይታ ወደነ ፍቅር ቤት ተመልሳ መጣይ ማለት ነው። አሁንም ደግሞ ከዛ የበለጠ ስቃይና መከራ ውስጥ ነው የገባችው። እንግዲህ ድራማውን አብረን እናየዋለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ subscribe እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ። በጣም ተጠርቻለሁ። እንዴት እንትን እንዳልኩት እራሱ አላቅም። እውነት እየጠራችኝ ነው።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።